እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ቀዳሚ የምናደርገው አርዕስተ ዜናውን ነው። አርዕስተ ዜና። ለዲሞክራሲ ስርዓት ግንባታ እርሾ የሆኑ ሀገራዊ እሴቶች ወደ ገበያው መምጣት እንዳለባቸው የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙሐዘ ጥበባት ዲያቆን ዳንኤል ክብረት ገለጹ። ኢትዮጵያ የዲሞክራሲ ፍለጋ በሚል ርዕስ በተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በተጻፈ መጽሐፍ ላይ ውይይት ተካሂዷል። የመንግስትንና የፓርቲን የመፈጸም አቅምን በማሳደግ የአማራ ክልልን ሕዝብ ተጠቃሚ ማድረግ እንደሚገባ ርዕሰ መስተዳድሩ አረጋ ከበደ አሳሰቡም። ከውጪ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር የሚኖር ንግግር ጦርነቱን ለመቋጨት ውጤታማ መንገድ ሊሆን ይችላል ሲሉም ተናገሩ። ተመስገን በየነ ነኝ። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ቀዳሚው ይህ ነው። በአሶሳ እየተከናወነ የሚገኘው የኮሪደር ልማት ከተማዋን ውብ ገጽታ እያላበሳት ይገኛል። በኮሪደር ልማት ጅማሮ እየደመቀች ያለችውን የአሶሳ ከተማ የምሽት ገጽታ ቀዳሚ አድርገነዋል። በተንቀሳቃሽ ምስል እንከታተል። ለዲሞክራሲ ስርዓት ግንባታ እርሾ የሆኑ ሀገራዊ እሴቶች ወደ ገበያው መምጣት እንዳለባቸው የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙሐዘ ጥበባት ዲያቆን ዳንኤል ክብረት ገለጹ። ኢትዮጵያዊ ዲሞክራሲን ፍለጋ በሚል ርዕስ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በተጻፈው መጽሐፍ ላይ ከፍተኛ የመንግስት የስራ ኃላፊዎችና ባለሙያዎች ውይይት አካሂደዋል። ምንተስኖት ይልማ ተከታትሎታል።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር በዶክተር ተስፋዬ በልጅጌ ተጽፎ ለንባብ የበቃው ኢትዮጵያዊ ዲሞክራሲ ፍለጋ የተሰኘው መጽሐፍ ዙሪያ በተለያዩ የስራ መስኮች የሚገኙ ባለሙያዎችና ከፍተኛ የስራ ኃላፊዎች ውይይት አድርገዋል። በዚህ ወቅት በተለያዩ የአገሪቱ አካባቢዎች የሚገኙ የሽምግልና፣ የእርቅ፣ የሕግና ሌሎች ለዲሞክራሲ ስርዓት ግንባታ የሚጠቅሙ እሴቶች እንዲታወቁ የማድረጉ ስራ ተጠናክሮ መቀጠል አለበት ያሉት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙሐዘ ጥበባት ዲያቆን ዳንኤል ክብረት ለዲሞክራሲ ስርዓት ግንባታ እርሾ የሆኑ ሀገራዊ እሴቶች ወደ ገበያው መምጣት አለባቸው ብለዋል።
ተቋማዊና ስርዓታዊ ማድረግ፣ እድል መስጠት፣ የሚታወቁበትን መንገድ ማምጣት፣ ሰው ልክ እንደ ነፃ ገበያ እነዚህ ነገሮች ወደ ገበያው ቀርበው ሰው በገበያው እንዲወስዳቸው ማድረግ፣ በገበያው የሌለውን ነገር ልናገኘው ስለማንችል ነው። ስለዚህ ወደ መሀል ገበያው መጥተው ሰው ይሄም አለ እንዴ ብሎ እንዲወስዳቸው ማድረግ ከተቻለ ሰው አስቦ የሚወደውን ነገር ከወሰደው በኋላ ባህል ስለሚያደርገው እነሱን ደግሞ በኋላ የህጉና የስርዓቱ አካል ስለሚያደርገው መጠቀሙ አይቀርም። ስለዚህ እንዲህ አይነት መጽሐፍት፣ እንዲህ አይነት ሀሳቦች በብዛት መምጣት አለባቸው።
አምባሳደር ሌንጮ ባቲ በበኩላቸው መጽሐፉ በኢትዮጵያ በርካታ ዓመታትን ያስቆጠረውንና የሕዝብ ጥያቄ የሆነውን ዴሞክራሲ ከኢትዮጵያ ፍልስፍና ጋር አገናኝቶ ማምጣቱ የሚደነቅ ነው ሲሉ ተናግረዋል።
ሌላ ቦታ ዲሞክራሲ በጊዜዎች የሚደረግ እንቅስቃሴና ጨዋታ ነው። ከዛ outcome ነው። እኛ ጋር ሁሌ ዲሞክራሲና የእኛ ሀገር መኖር አለመኖር አንድ ላይ ተጣብቆ ስለሚነሳ በአንድ በኩል ስጋት አለ።
ያልጨረስነው ነገር አለ። በሌላ በኩል ደግሞ የምንፈልገው ነገር አለ። ለዚህ ነው ኢትዮጵያ መሆን ያለበትም ለዚህ ነው። ከሌላ ቦታ መኮረጅ የሌለበትም ለዚህ ነው። ምክንያቱም አልሆነማ፣ አልሰራም።
ከሌሎች ሀገሮች በመቅዳት ዲሞክራሲን ኢትዮጵያ ውስጥ ለመተግበር የተደረጉ ጥረቶች ውጤት እንዳላመጡ ያብራሩት የፍልስፍና ምሁርና ተመራማሪ አቶ ዘሪሁን ተሾመ በበኩላቸው በመጽሐፉ ኢትዮጵያን የሚመስል ዲሞክራሲ ለመገንባት እንዲቻል ጥረት ተደርጓል ብለዋል።
ጠቅልሎ ኮራጅ እንጂ መርጦ ተማሪ አልሆንም። አንድ ደስ ያለኝ ግን የእውቀትን ምርት ክፍፍልና አጠቃቀም ኢትዮጵያዊ ብቻ ሳይሆን አፍሪካዊ reclaiming መልሶ የመውሰድን እንችላለን የሚል ብርታት የፈጠረ ነውና እኔ ምልህ አዲስ አበባን የኢትዮጵያን ከተሞች በዚህ መልኩ መቀየር ከተቻለ በእውቀት አምራችነትም ይሄንን ብንቀይር የአፍሪካ ኩራት የምንለው የራስ እርቅ ሂደትም ነው።
የመጽሐፉ ደራሲ ዶክተር ተስፋዬ በልጅጌ በውይይቱ ወቅት እንደተናገሩት ኢትዮጵያን የመሰለ ጥንታዊና የዳበረ ባህላዊ ስርዓት ያላት ሀገር ዲሞክራሲን መገንባት አለመቻሉ የፈጠረባቸው ቁጭት መጽሐፉን ለመጻፍ እንዳነሳሳቸው ገልጸው መጽሐፉ ለኢትዮጵያ የሚበጅ ዲሞክራሲን በመገንባት ሂደት መነሻ ሀሳብ ሆኖ እንደሚያገለግልም ያላቸውን እምነት ገልጸዋል።
ያለን ሁሉ እንደሌለን ለምን ሆንን? ሀሳቡ ላይ መግባባት ያስፈልጋል። ቀጥሎ ደግሞ ይሄ ጉዳይ እንዴት በየደረጃው የዘመናዊ መንግስታዊ ስርዓት አካል ይሆናል? አምባሳደር ሌንጮ እንዳነሳው የዘመናዊ መንግስታዊ ስርዓት እንዴት ይሆናል? የህግ አስፈጻሚው ጋር እንዴት incorporate ልናደርግ እንችላለን? እነዚህ values አሁን በደረስንበት የእድገት ደረጃ የህግ አውጪው ጋር እንዴት ማድረግ እንችላለን? የህግ ተርጓሚው ጋር ማድረግ እንዴት እንችላለን? የሚለው ተጨማሪ ጥናት፣ ተጨማሪ ደግሞ brainstorming፣ በተጨማሪ research እየተደረገ እያደገ መሄድ አለበት።
ኢትዮጵያዊ ዲሞክራሲን ፍለጋ የተሰኘው መጽሐፍ ከፍተኛ የምርምር ስራዎች የታዩበትና ለኢትዮጵያ ዲሞክራሲያዊ ግንባታ ያለው አበርክቶ ታላቅ መሆኑን በውይይት መድረኩ ተነስቷል።
በዚሁ ኢትዮጵያዊ ዲሞክራሲ ፍለጋ በተሰኘው በዶክተር ተስፋዬ በልጅጌ መጽሐፍ የውይይት መድረክ ሀሳባቸውን ያካፈሉት የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ በመጽሐፉ ኢትዮጵያ የዲሞክራሲያዊ ግንባታ እርሾ የሚሆን የዳበረ ማህበራዊና አስተዳደራዊ እሴት እንዳላት ተመላክቷል ብለዋል።
ተገዳድለህ እንኳን ተጣልቶ እንኳን ከዛ በኋላ አንተም ተው አንቺም ተው ተብሎ real የሆነ አሸናፊ አሸናፊ ያለበት እሴት፣ ቁጭትህን አቅም እያለ መተህ መበቀል የምችለውን አቅምህን ዋጥ አድርገህ ለሽማግሌዎች ትእዛዝ፣ ለህግ ትእዛዝ ማደርን ያለማመዱ ድንቅ እሴቶች አሉ። ለዲሞክራሲ በጣም ጠቃሚ የሆኑ እሴቶች ውስጣችን ላይ እንዳሉ በተጨባጭ የዶክተር ተስፋዬ መጽሐፍ ይተነትነዋል።
እንደዚሁ የጋዜጠኝነትና ስነ ተግባቦት ባለሙያውና ተመራማሪው አቶ ከማል ሀሺ ደግሞ በተለይ ከለውጡ በኋላ የጠቅላይ ሚኒስትር አብይ አህመድን አርአያነት በመከተል ከፍተኛ የመንግስት የስራ ኃላፊዎች ያካበቱትን ልምድና እውቀት በመጽሐፍ መልኩ ለሕዝቡ ማካፈላቸው የሚያስመሰግን ልምምድ ስለመሆኑ አንስተዋል።
ስለዚህ ዶክተር ተስፋዬ ወንድማችን ምን እያለን ነው? ኢትዮጵያዊ ዲሞክራሲ ፍለጋ የፖለቲከኛ ወይ የገበሬ ወይ የነጋዴ ወይ የምሁር ሳይሆን ማንኛውም ኢትዮጵያዊ ዜጋ ራሱን የመሰለ በራሱ ልክ የተሰፋ ዲሞክራሲ ሊገዛለት የማይዳዳው አምኖበት የሚገዛበትን ስርዓት ለመገንባት ጉዞ ተጀምሯል። እንጣር፣ ለሀገር በቀል እውቀት ትኩረት እንስጥ። ውስጣችን ያለውን ነገር በጣም እናጠናክርና በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንዳይሆንም ወርቅ ይዘናልና መዳብ አይደለም እያለን ነው።
የመንግስትንና የፓርቲን የመፈጸም አቅምን በማሳደግ የአማራ ክልል ሕዝብ ተጠቃሚ ማድረግ እንደሚገባ ርዕሰ መስተዳድሩ አረጋ ከበደ ተናገሩ። አርቆ ማየት አልቆ መስራት በሚል መሪ ሀሳብ የአማራ ክልል ከፍተኛና መካከለኛ አመራሮች በክልሉ የ25 ዓመት ፍኖተ ካርታ ስትራቴጂክ እቅድ ዙሪያ በባህር ዳር ስልጠናዊ መድረክ ተጀምሯል። በመርሃ ግብሩ ተገኝተው ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አረጋ ከበደ የክልሉን ሕዝብ ከግጭትና ከድህነት አዙሪት የሚያላቅቅ የአጭር ጊዜና የረዥም ጊዜ እቅድ ተዘጋጅቶ ወደ ስራ ስለመገባቱ አንስተዋል።
ይህ መድረክ በሚቀርቡ ሰነዶች ላይ ውይይት የምናደርግበት ብቻ ሳይሆን ለጋራ ክልላዊና ሀገራዊ ራዕይ የጋራ አመራር የምናረጋግጥበትና የሕዝባችንን የዘመናት መገለጫ ከሆነው የግጭት አዙሪት አላቀን ወደሚገባው ከፍታ ለማድረስ ቃል ኪዳን የምንገባበትም ዕለት ነው። በተለይም ደግሞ እዚህ ያለን አመራሮች በትውልድ ቅብብሎሽ ለሚፈጸም፣ ለሚደረስበት ፍኖተ ካርታና ለሚተገበር እቅድ ለራሳችን ቃል መግባት ሳይሆን ቀሪው ትውልድ ይህንኑ ቃል አክብሮ እንዲሄድ በምግባር እና በስነ ምግባር እንዲታነጽ የምናደርግበትና ምሳሌ ለመሆን የምንዘጋጅበትም ዕለት ጭምር ነው።
እንደ ሪፖርተራችን ተስፋውን ደስታ ዘገባ ለእቅዶቹ ስኬት አመራሩ ከተለመደው አሰራር ወጥቶ ራሱን በማብቃትና ስትራቴጂያዊ አመራር በመስጠት የመንግስትንና የፓርቲን የመፈጸም አቅምን በማሳደግ የአማራ ክልልን ሕዝብ በሁሉም ዘርፍ ተጠቃሚ ማድረግ እንደሚገባ ርዕሰ መስተዳድሩ ጠቁመዋል።
የምንመራውን አመራር፣ የምንመራው ህዝብና መንግስት ሰራተኛ በደንብ ማደራጀትና ወደ ስራ ማስገባት ይኖርብናል። ስለሆነም ይህን በክልሉ ምክር ቤት ብዙ ሂደቶችን አልፎ የጸደቀውን እቅድ፣ ሴክተሮች በክልል ደረጃም ያቀዱትን እቅድ እናንተም በከተማ አስተዳደራችሁ፣ በዞን አስተዳደራችሁ፣ በወረዳ አስተዳደሮቻችሁ በማቀድ ከመጪው መስከረም ወር ጀምሮ በአዲሱ እቅድ መሰረት ለመተግበር መዘጋጀት ያስፈልጋል።
መንግስት ባከናወነው የህግ ማሻሻያ የወጣቶች ተጠቃሚነት እያደገ መምጣቱ ተጠቆመ። የዓለም አቀፉ የወጣቶች ቀን የተደመረ የወጣቶች አቅም በዘላቂ የልማት ግቦች ስኬት በሚል መሪ ቃል ተከብሯል። ሳምሶን በላይ ተከታትሎታል።
የዓለም አቀፍ የወጣቶች ቀን የተደመረ የወጣቶች አቅም ለዘላቂ የልማት ግቦች ስኬት በሚል መሪ ቃል ተከብሮ ውሏል። በዚሁ መድረክ ላይ ኢትዮጵያ ካላት የሕዝብ ብዛት ሰፊውን ቁጥር የያዘውን ወጣት በልማት ስራዎች ላይ ማሳተፉ ለሁለንተናዊ የሀገር እድገት ወሳኝ መሆኑ ተጠቅሷል። በኢትዮጵያ ባለፉት ዓመታት በሚሊዮን የሚቆጠሩ ወጣቶችን በተለያዩ የበጎ ፍቃድ ስራዎች በማሰማራት ሰፊ ውጤት መገኘቱንም የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገልጸዋል።
ባለፈው ወደ 24 ሚሊዮን እና ከዛ በላይ የሚሆኑ ወጣቶች በ14 በተለዩ የበጎ ፈቃድ አገልግሎት መስኮች እንዲሰማሩ ማድረግ ተችሏል። በዚህም ከ19 ቢሊዮን ብር በላይ ማዳን ተችሏል፣ የሕዝብም የመንግስትም ሀብት። ይሄ ደግሞ የበለጠ ወጣቶች ራሳቸውንም በስራ የሚፈትኑበትና ከራስ አልፈው ለዜጋ መሆንን የተማሩበት፣ ስብዕናቸውን የሚያጎለበቱበት ትልቅ ፕሮግራም ነው ብለን እናምናለን።
የወጣቶች ተጠቃሚነትን ለማረጋገጥ መንግስት የህግ ማሻሻያ በማድረግ ሰፊ ዕድል እየፈጠረ መሆኑን የገለጹት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ ናቸው።
እንደ ሚኒስቴር መስሪያ ቤት ከአሁን በፊት የወጣ የብሔራዊ የወጣቶች ፖሊሲ አለ። ያ ብሔራዊ የወጣቶች ፖሊሲ ቀደም ሲል በስራ ላይ የነበረው ብዙ ውጤቶችን ያገኝንበትም ቢሆን አሁን ላይ ባለው ሁኔታ ግን ይሄ ብሔራዊ የወጣቶች ፖሊሲ አሁን ያለውን ጊዜ፣ አሁን ያለውን ሀገራዊ ሁኔታ፣ አሁን ያለውን ዓለማዊ ሁኔታ የዋጀ አይደለም ብለን እሱን የማሻሻል የመከለስ ስራ ተሰርቷል ማለት ነው። የቀድሞ ፖሊሲ ላይ አንዱ ጎዶሎ ብለን አንዱ የገመገምነው ምንድን ነው? ስለ ወጣቶች መብት እንጂ ግዴታቸውን አጉልቶ አያሳይም። ወጣቶች መብት እንዳላቸው ያስቀምጣል። በዛ ልክ ደግሞ ሀገር የመገንባትም ኃላፊነት አለባቸው። So የአሁኑ ፖሊሲ ወጣቶች የራሳቸውን ተጠቃሚነት በማጉላት እዛ ውስጥ ደግሞ ሀገር የመገንባት ኃላፊነት አለባቸው።
የኢትዮጵያ ወጣቶች ምክር ቤት የውጭ ግንኙነትና አጋርነት ዳይሬክተር መስፍን ደሴ በኢትዮጵያ የተከለሰው የወጣቶች የህግ ማዕቀፍ ከዚህ ቀደም ከነበረው ስርዓት በተሻለ የወጣቶች ተጠቃሚነት እንዲያድግ በር የከፈተ መሆኑን አስታውቋል። ይሁንና አሁንም ወጣቶቹ ባሰቡት ልክ ሰፊ ስራዎችን እንዳያከናውኑ የገንዘብ እጥረት አንዱ ማነቆ መሆኑንም መስፍን ደሴ ገልጿል።
ምክር ቤታችን አሁን ባለው ስርዓት የተለያዩ support ኦችን እያገኘ ይገኛል። ማለትም ወጣቶች የመደራጀት መብታቸውን ተጠቅመው ተደራጅተው አንድ ላይ በመሆን እንዳልነው ለሀገራቸው ማበርከት ብቻ ሳይሆን የራሳቸውንም ተጠቃሚነት እያረጋገጡ ይገኛሉ ማለት ነው። እንደ challenge ካየናቸው ነገሮች ውስጥ አንዱ እና የመጀመሪያው ምንድን ነው? Financial constraint ነው፣ ወይንም ይሄ financially ብቁ አለመሆን የምንለው ነው። ከዛ ውጪ ደግሞ አደረጃጀቶች አለመጠንከራቸው ነው። ማለትም ወጣቶችን አንድ ላይ አቅፎ የያዙ አደረጃጀቶች ጠንካራ አለመሆናቸውና ጠንካራ system ና ተቋም አለመኖሩ እንደ challenge ይታያል።
አሁንም ወጣቶች በተከፈቱት እድሎች በሙሉ ተሳታፊነታቸውን ማረጋገጥ ይገባቸዋል ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ አስታውቋል።
ወጣቶች እነዚህን የልማት ግቦች ተጠቃሚ ተዋናይም ናቸው። በማሳካትም ረገድ ሚና አላቸው። ከነዚህ ደግሞ ከሚሰሩት ስራዎችም ተጠቃሚ ናቸው። በዚህም እስካሁን በመጣንባቸው ነገሮች በጣም ብዙ ማሳያ ያሉ ብዙ ውጤቶችን እያመጣን ያለንበት ሁኔታ አለ። በተለይ ጠቅላላ የሀገራዊ ምርትም ስናይ ከፍ እያለ የመጣበት ሁኔታ አለ ማለት ነው።
እዚህ ውስጥ ግን የወጣቶች ሚና አለ። የወጣቶች ተሳትፎና ጠቃሚነት ስንል ተሳትፏቸውም የጎላ መሆን አለበት። ከምን ጀምሮ? እቅዱ ከማቀድ ጀምሮ እስከ መተግበር ባለው ሂደት ውስጥ ወጣቶች ተሳታፊ መሆን አለባቸው ብለናል።
መንግስት ወጣቶችን በሀገር አቀፍ የልማት ስራዎች ላይ በስፋት እንዲሳተፉ ማድረጉ ወጣቶች የሀገሪቱ የለውጥ ወኪሎች ሆነው እንዲያገለግሉ እድል መፍጠሩም በመድረኩ ተገልጿል።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ ሲቢኢ ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአፍሪካ አህጉራዊ ነጻ ንግድ የነገው የአዲስ ቀን የሀገር ጉዳይ ነው። ከዓለም የንግድ ድርጅት ቀጥሎ በርካታ ሀገራት የፈረሙት ሁለተኛው ግዙፍ የንግድ ስምምነት ነው። የአፍሪካ አህጉራዊ ነጻ ንግድ ከ1.3 ቢሊዮን በላይ የሚሆኑ የአፍሪካ ሕዝቦችን በማቀራረብ 3.4 ትሪሊየን ዶላር ግምት የሚሆን አህጉራዊ ገበያን እንደሚፈጥር ተስፋ የተደረገበት ይህ ስምምነት ኢትዮጵያ ፈርመው ሕግ ካደረጉ መካከል ሆናለች። በቅርቡም ስምምነቱን ሙሉ በሙሉ ወደ ትግበራ ታስገባለች። ነፃ ንግድ ስምምነቱ ለኢትዮጵያ ይዞ የሚመጣውን ጥቅምና መሰራት ስላለባቸው ጉዳዮች አዲስ ቀን በሀገር ጉዳይ በስፋት ይዳሰሳል። ተወዳዳሪነትን ለማሳደግ እስካሁን የተሰሩ አበይት ተግባራትንም አዲስ ቀን ያነሳል። አዲስ ቀን የዜና መሰናዶ ይህንን የአገር ጉዳይ ጨምሮ ሌሎች ጥንቅሮችን አካቶ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከሀብታሙ ተክለስላሴና ከሰናይት ብርሃኔ ጋር ይጠብቃችኋል። አዲስ ቀን።
በሶማሌ ክልል ከገለለሽ እስከ ደጋማዶ የሚደርስ የአስፋልት መንገድ ግንባታ ፕሮጀክት ተጠናቀቀ። መንገዱ በክልሉ የሚገኙ ሶስት ወረዳዎችን የሚያገናኝና እንደዚሁም ደግሞ አርብቶ አደሩን ተጠቃሚ በማድረግ ረገድ ከፍተኛ አስተዋጽኦ እንደሚኖረውም ነው የተገለጸው። ዝርዝሩ የኤልያስ አማን ነው።
110 ኪሎ ሜትር የሚሸፍነውና የሶማሌ ክልልን ገለለሽ፣ ጉላና ደጋማዶ ወረዳዎችን የሚያገናኙ የአስፋልት መንገድ በ1.8 ቢሊዮን ብር በጀት ከዛሬ 4 ዓመት በፊት ነበር ግንባታው የተጀመረው። ፕሮጀክቱ በአጠቃላይ 6 ድልድዮችን፣ 29 የተፋሰስ ቦዮችን፣ የተለዋጭ መንገድ ግንባታዎችን ያካተተ ነው። ግንባታው በ3 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ ታቅዶ ነበር። ሆኖም በአካባቢው ተከስቶ በነበረ ድርቅ በተፈጠረ የውሃ እጥረት ምክንያት የማጠናቀቂያ ጊዜው ተራዝሞ ግንባታው የተጠናቀቀ መሆኑን የተገለጸው።
የውሃ እጥረት አጋጥሞን ነበረ። ነገር ግን ኮንትራክተሩ በመጀመሪያ የግንባታ ወቅት ላይ ተጨማሪ shower truck ኦችን፣ የውሃ ቦቴዎችን በማስገባት ከ almost ከኛ ፕሮጀክት 00 ጀምሮ 55 ኪሎ ሜትር ተጉዞ ግንባታውን ሲያካሂድ ነበር። Parallelly ደግሞ 10 pond ኦችን ገንብቶ ውሃ በክረምት ወቅት ወደዛ አስገብቶ ችግሮቹን ፈቷል።
በክልሉ በጅጅጋ በፋፈም ገለለሽ አድርጎ ሰገግ የሚደርሰው አጠቃላይ መንገድ መስመር ግንባታ ኮሪደር አካል የሆነው ፕሮጀክት ለአገልግሎት ክፍት ከሆነበት ጊዜ ጀምሮ በአርሶ አደሩ ሕይወት ላይ ለውጥ ማምጣት መጀመሩም ተጠቅሷል።
ያወቅነው ነገር ከብቶችን መጀመሪያ ስንገባ የነበረበት ዋጋና አሁን ያለው ዋጋ ልዩነት አላቸው። Which means access ኡ አለ ማለት ነው። ወደ ገበያ አውጥቶ የመሸጥ access ኡን አግኝተዋልና በዛ ተጠቃሚ ነው ብዬ ማህበረሰቡ አስባለሁ።
መንገዱ ከዚህ ቀደም እስከ 3 ቀን ሊወስድ ይችል የነበረውን የአርብቶ አደሩን ጉዞ አሁን ወደ 3 ሰዓት ያሳጥረዋል ተብሏል።
አንድ ሰው ከሰገግ ተነስቶ ጅጅጋ ከተማ ማመላለስ ቢፈልግ በዚህ በአስፋልት መንገድ በአጭር ጊዜ ውስጥ፣ በመንገዱ ሳይሰራ 3 ቀንና 4 ቀን ይወስድ ነበር። አሁን ግን በ8 ሰዓት የሚገባበት መንገድ ነው ማለት ነው።
ከዚህም ባሻገር ለግንባታው ታስበው የተሰሩት የውሃ ማቆሪያዎች ለአርብቶ አደሩና ለእንስሳቱ ሕይወት ከፍ ያለ ጥቅም እያበረከቱ እንዳሉም ነው ገንቢዎቹ የገለጹት።
ውሃ ቆረን ችግሩን ለመፍታት ሞክረናል። ይህን ችግር ስንፈታ መንገዱንም just በቀላሉ ለመስራት እንደቻልነው ሁሉ ማህበረሰቡንም serve ለማድረግ ችለናል ማለት ነው። እንስሳዎቹም የአካባቢ ነዋሪም pond ኡን የሚጠቀምበት ሁኔታ በጋራ ስንጠቀምበት የቆየንና በዚህ መልኩ ችግሩን የፈታንበት ሁኔታ ነበር።
በክልሉ የኢትዮጵያ መንገዶች አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ በላይነህ ደመላሽ ለኢትዮጵያ ቴሌቪዥን እንደገለጹት አስተዳደሩ በአሁኑ ወቅት በሶማሌ ክልል ከ13 ቢሊዮን ብር በላይ በሆነ በጀት እየተገነቡ ያሉ ከ800 ኪሎ ሜትር በላይ ርዝመት ያላቸውን የመንገድ ግንባታ ፕሮጀክቶች እያስተዳደረ ይገኛል።
በሌላ በኩል የፌዴራል መንገዶች አስተዳደር በጋምቤላ ክልል እያከናወነ ያለው የመንገድ ግንባታ ችግሮቻችንን እየፈታልን ነው ሲሉ የአካባቢው ነዋሪዎች ተናገሩ። በአኝዋና በኑዌር ዞኖች እየተከናወኑ ያሉ የመንገድ ግንባታዎች በታለማቸው ጊዜ እየተካሄዱ ስለመሆናቸውም ነው የተገለጸው። ታደሰ ካሳ።
የኢትዮጵያ መንገዶች አስተዳደር በጋምቤላ ክልል የሚገኙ ዞኖችን የሚያስተሳስሩ የመንገድ ግንባታ ፕሮጀክቶችን በማከናወን ላይ ነው። በአኝዋ ዞን የዲማ ጋምቤላና በኑዌር ዞን የላሬ ኒኛንግ መንገድ ግንባታዎች ከፕሮጀክቱ መካከል ናቸው። አሁን ላይ የአኝዋ ዞን ዲማ ወረዳን ከጎግ ወረዳ ጋር የሚያገናኘው lot 2 72 ኪሎ ሜትር መንገድ መገባደዱን በኢትዮጵያ መንገዶች አስተዳደር የጋምቤላ ፕሮጀክት አስተዳደር ጽሕፈት ቤት ስራ አስኪያጁ ኢንጂነር ሰለሞን ታደሰ ለኢቲቪ ገልጸዋል።
እስከ ኪሎ ሜትር ጊሎን ተሻግሮ እስከ ኪሎ ሜትር 72 በሁለት lot ተከፋፍሎ እያሰራ ይገኛል። እንዲሁም አሁን ላይ ከፑኝዶ ከተማ ተነስቶ ጊሎ ወንዝን ተሻግሮ እስከ ኪሎ ሜትር 72 የሚሄደው መንገድ lot 2 ማለት ነው። እሱ ጠናቀቀ ምዕራፍ ላይ ይገኛል ማለት ነው። የቀሩ ስራዎችንም የማጠናቀቂያ ስራዎች፣ ancillary work ኦች ስራዎች ይቀራሉ። ያም የቀለም ቅብ ዳር ዳርና ዳር የሚቀቡ ስራዎች ይኖራሉ። ከ98% የደረሰ ስለሆነ lot 2 ፕሮጀክት አሁን ወደ መጠናቀቁ ምዕራፍ ተከናውኗል።
በጊሎ ወንዝ ምክንያት በመቸገራቸው በጎሬ ማሻ በኩል ረዥም ርቀትን ለመጓዝ ተገደው መቆየታቸውን የገለጹት የዞኑ አስተዳዳሪዎችና ነዋሪዎች ይህ መንገድ ይወስድ የነበረውን ጊዜና ወጪ ቀንሶልናል ብለዋል።
Kany mor nu tingo kany jo dok jimma wa ke bonga piyo mizan kel man wa piyo dima.
ፍኞዶ ተነስተን ዲማ ከተማ ለመድረስ ጅማ፣ ቦንጋ፣ ሚዛን አሊያም በመንገሽ ነበር የምንሄደው። በእነዚህ መንገዶች ስንጓዝ እስከ 3 ቀን ይወስድብን ነበር። አሁን ዲማ ከተማ ለመድረስ 3 ሰዓት ብቻ ነው የሚወስደው። ለፌዴራል መንገዶች አስተዳደር ምስጋና እናቀርባለን።
Ye chan jo mana nak mu de chado ke nina dak.
ላልተፈለገ ወጪ ስንዳረግ ቆይተናል። አሁን ያ ፈተና ታሪክ ሆኗል። በፈለግነው ሰዓት ደርሰን እንመለሳለን።
እዚህ አኩላ ቀበሌ ተነስተን ወደ ዲማ ለመሄድ መንገዱና ድልድዩ በጣም ፈተና ነበር። የ2ና የ3 ቀን ጉዞ የምናደርግ ነበር። ይህ በተለይ ለሴቶች ከባድ ፈተና ነበር። አሁን ምስጋና ለፈጣሪ ይሁንና ያ ሁሉ ፈተና አልፏል። ሁሉም ሰው በቀላሉ ተንቀሳቅሶም እየሰራ ነው።
በኑዌር ዞን ላሬ ከተማን ከኒው ጂካውና ኒንያንግ ከተማ የሚያገናኘውን የመንገድ ግንባታ ለማጠናቀቅም አስተዳደሩ እየሰራ ስለመሆኑ ኢንጂነር ሰለሞን ተናግረዋል።
ፕሮጀክቱ ላሬው ኒውጂካኦ ኝኛንግ ድረስ የሚደርስ ፕሮጀክት ነው። እንዲሁም አሁን ኮንትራክተር እያከናወነ ያለው ወደ 34 ኪሎ ሜትር የሚሸፍን በኑዌር ዞን ውስጥ የሚገኝ ነው።
በመንገድ ግንባታው ደስተኛ መሆናቸውን የገለጹት የዞኑ አመራርና ነዋሪዎች አስፈላጊውን ድጋፍ ማድረጋቸውን ገልጸዋል።
ለመንገድ ግንባታው ሲል ካሳው ቀስ ብሎ ይከፈላል በማለት ነዋሪው ቤቱን አንስቷል። ወደ ጋምቤላ ለመሄድ ችግር የነበረው የባሮ ወንዝ ጊዜያዊ ድልድይ የተሰራለት በመሆኑ እፎይ ብለናል። መንገዱም እየተሰራ ነው። ነገር ግን በምንፈልገው ፍጥነት እየሄደ አይደለም። ቶሎ እንዲጠናቀቅልን እንጠይቃለን። ጥሩ እንቅስቃሴ ተፈጥሯል። ግንባታው ግን ዘግይቷል። ህዝቡ እየተቸገረ ስለሆነ ተጠናቆ ማየት እንፈልጋለን። የካሳ ክፍያውም ቢፋጠን እላለሁ።
የመንገዱ ዳርና ዳር ውሃ የሚተኛበት በመሆኑ እስከ 7 ሜትር ከፍታና በየ200 ሜትር ርቀት የውሃ ተፋሰስ ቱቦዎች የሚሰራለት በመሆኑ ጊዜ ወስዷል ያሉት ስራ አስኪያጁ በቀጣይ ዓመት ለማጠናቀቅ ታቅዷል ነው ያሉት።
ፕሮጀክቱ አሁን ላይ almost ወደ አጋማሹ ላይ 50% አካባቢ እየደረሰ የሚገኝ ስለሆነ ኢትዮጵያ መንገዶች አስተዳደርም ከአንድ ዓመት በኋላ ፕሮጀክቱን ለመጨረስ ከፍተኛ ጥረት እያደረገ ይገኛል።
በደቡብ ኢትዮጵያ ክልል 4.9 ሚሊዮን ዜጎችን ተጠቃሚ የሚያደርግ የክረምት በጎ ፈቃድ አገልግሎት ስራ እየተከናወነ እንደሚገኝ የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። በክልሉ በአንድ ጀንበር 4600 የአቅመ ደካማ ቤቶችን ለመገንባት አስፈላጊ ዝግጅት መደረጉም ነው የተመላከተው። የአንድ ጀንበር የአቅመ ደካማ ቤት ግንባታን አስመልክተው ለመገናኛ ብዙኃን መግለጫ የሰጡት የክልሉ የመንግስት ዋና ተጠሪ አቶ ገብረ መስቀል ጫላ በበጀት ዓመቱ በአጠቃላይ 14,000 የአቅመ ደካማ ቤቶችን ለመገንባት ከታቀደው ውስጥ 8100 በላዩ እስካሁን መገንባታቸውና መጠገን መቻላቸውም ነው ያስታወቁት።
እስካሁን ባለው ሁኔታ ወደ 8142 ቤቶች ተጠግነዋል፣ ተገንብተዋል። ከ8142 3413 በአዲስ መልክ እስካሁን የተገነቡ፣ 4729 ደግሞ እድሳትና ጥገና የተደረገላቸው ናቸው። በአጠቃላይ 8142 ያህል ክረምት በጎ ፈቃድ ዘንድሮ ከጀመርን ጊዜ ጀምሮ በሁሉም ዞኖች እና በሶስቱ ከተማ አስተዳደሮች፣ በሶስቱ የሪጂኦፖሊ ከተማ አስተዳደሮች የተከናወኑና የተፈጸሙ ናቸው።
በደቡብ ኢትዮጵያ ክልል በ18 የአገልግሎት ዘርፎች 2.9 ሚሊዮን ዜጎች የሚሳተፉበት የክረምት በጎ ስራ እየተከናወነ ያለ ሲሆን አገልግሎቱን በገንዘብ ሲተመን 3.2 ቢሊዮን ብር እንደሚሆን ነው በመግለጫው ላይ የተመላከተው። ሪፖርተራችን ተመስገን ተስፋዬ እንደዘገበው በነገው ዕለት የሚከናወነው የአንድ ጀንበር ቤት ግንባታ ዓመታዊ እቅዱን ለማሳካት ያለው አበርክቶም ከፍተኛ መሆኑን የክልሉ የመንግስት ዋና ተጠሪ አቶ ገብረ መስቀል ጫላ ጠቅሰው 4600 ቤቶችን በአንድ ጀንበር ለመገንባት አስፈላጊ ቅድመ ዝግጅት መደረጉንም ተናግረዋል።
እኛ ነገ ደግሞ 4600 በአንድ ጀንበር እንዲገነባ ስምምነት ላይ ተደርሶ ዝግጅቱ እየተጠናቀቀ ነው ያለው። ነገ ከ12 ሰዓት እስከ 2 ሰዓት ተኩል ባለው ጊዜ ውስጥ በሁሉም አካባቢዎች እነዚህ ቤቶች በ XY coordinate የተለዩ 4600 ቤቶች ግንባታ ስራ ይጀመራል። እንደ ክረምት ስራ ለአቅመ ደካማ እና ለአረጋውያን 14,000 ቤቶችን ለመገንባት አቅደናል።
በስልጤ ዞን በግብርና ስራ የተደራጁ ወጣቶች አትክልትና ፍራፍሬ በማምረት ተጠቃሚ መሆናቸውን ተናገሩ። አቮካዶ ለውጭ ገበያ ለማቅረብ እንቅስቃሴ እንደተጀመረና በዞኑ በአዲስ እሳቤ የተጀመረው የፍራፍሬ ልማትም ለውጥ ማስገኘቱ ነው የተገለጸው። መሐመድ ራህመቶ።
አርሶ አደር ከምሱር ሽፋ በስልጤ ዞን ምስራቅ ስልጤ ወረዳ ነዋሪ ሲሆን ከጓደኞቹ ጋር በመደራጀት በ10 ሄክታር መሬት የግብርና ስራ በመስራት ላይ ይገኛል። ከ3 ዓመታት በፊት በጀመሩት ስራ የተለያዩ አትክልትና ፍራፍሬ እያመረቱ እንደሆነ ይናገራል።
ብዛቱ 10 ሄክታር ነው። 10 ሄክታር ነው። በየሰዓቱ እኛ አንድ ጊዜ ጭነናል በመኪና። አሁን የቁጠባ ብር ደግሞ 1,200,000 ብር አካባቢ አለን ቁጠባ። እንደዛ እያደረግን ቦሎቄን በየሰዓቱ እየሸጥን ነው። ሽምብሩም የጎመኑም ምጥምጣም አለው። ብዙ ነገር ነው የምንጠቀሙበት። ከዚህ ቀደም በቆሎ ነበር የምንጠቀመው። የትና የት አይገናኝም፣ ይህ ይበልጣል። አቮካዶን ሳትደርስ በጎመንና በሚጥሚጣ ቢገኘው ብር ብቻ ማአት ነው። በበቆሎ ብቻ ሲሆን በቆሎ ብቻ ነበር የምንጠቀመው።
አርሶ አደር ከምሱር በዚህ ስራ ተጠቃሚ መሆናቸውንም ይገልጻል።
ለአባሉ ይቆጠባል። አባሉ ደግሞ በየሰዓቱ የትርፍ ክፍፍሉም ይደረጋል። ተቀይረናል። በዚህ በየጊዜው 100,000 ብር 50 50,000 በየጊዜው እንካፈላለን። ከተካፈልን ደግሞ ሁሉም ለየቤቱ አንዳንድ የወተት ላም ገዝቷል። ሁሉም ዘመናዊ የወተት ላም ገዝቷል። ሁሉም አመጋገባችንም በጣም ተቀይሯል።
የምስራቅ ስልጤ ወረዳ ምክትል ዋና አስተዳዳሪና ግብርና ጽሕፈት ቤት ኃላፊ ጀማል ሀሰን ወጣቶቹ ማሳውን በአግባቡ በመጠቀማቸው ምርታማነታቸው እንዳደገ ገልጸዋል።
እኛ እንደ 40 ሄክታር ነው የምንጠቀመው፣ 10ሩን ሄክታር ማለት ነው። አሁን እንደምታዩት የታች ላይ intercrop ተደርጓል፣ ወይም ደግሞ በስብጥር የለማ ጎመን አለ፣ ሚጥሚጣ አለ፣ የቦሎቄም አለ። በተመሳሳይ የሽምብራ ይለማል፣ ድንችም ጭምር ይለማል በዚህ site ማለት ነው። ይሄኛው እንደ አቮካዶ ብቻ ነው 4200 ኩንታል ያልኩት። በጎመን ደረጃ ሲወሰድ ግን ከምርታማነትም በጣም ከፍ ያለ ነው። ለምሳሌ አሁን ይሄ ጎመን በወር ሶስቴ ነው የሚለቀመው። ዛሬ ከተለቀመ ይኮተኮታል፣ ውሃ ይሰጠዋል። የዛሬ 15 እንደገና ይለቀማል። የዛሬ 15 ከተለቀመ የዛሬ ወር እንደገና ይለቀማል።
በማህበር የተደራጁት ወጣቶች ከራሳቸው አልፈው ለሌሎች የስራ ዕድል በመፍጠርና በስነ ምግብ ለውጥ እንዲመጣ እንዳስቻሉም ተገልጿል።
እዚህ ላይ በቋሚነት የሚጠቀሙት 32 ወጣቶች ናቸው። ከዛ ውጭ ግን ያው ከራሳቸው አልፈው ቤታቸውን ከመለወጥ አልፈው በቁጠባ ብቻ አይደለም ለቤታቸው የሚተርፍ ነገር ጭምር ያገኛሉ። በአመት ከ400 በላይ ወጣቶች እዚህ በጊዜያዊነት የስራ እድል የሚፈጠርበት ሁኔታ ነው ያለው። እዚህ የለማውን ልማት፣ እዚህ የወሰዱትን ልምድ ጓሯቸው ላይ መታየት አለበት ተብሎ ሁሉም ወጣቶች ጓሯቸውን በፍራፍሬ ሙልት ያደረጉበት ሁኔታ ነው ያለው።
የስልጤ ዞን ዋና አስተዳዳሪ ዘይኔ ቢልካ በበኩላቸው በዞኑ በአዲስ እሳቤ የተጀመረው የፍራፍሬ ልማት ለውጥ ማስገኘቱን ገልጸዋል።
ልክ አሁን ምስራቅ ስልጤ እንዳያችሁት የአቮካዶ ልማት፣ ቀጥሎ ደግሞ እንደዚሁ የሙዝ ልማት ላይ የተሰማሩ ወጣቶች አሉ። በዚህ መልክ መስራት የምንችል ከሆነ ትልቅ እድል እንዳለው አይተናል። ይህንኑ መነሻ በማድረግ በሰራናቸው ስራዎች አሁን ምርት ገበያ ላይ ማቅረብ ጀምረዋል እና የፍራፍሬ ልማቱ የሀገር ውስጥ ገበያም ብዙ እጥረት የለበትም። በእርግጥ ይሄ ወደ ውጭ መላክ ብንችል የውጭ ምንዛሬ ማግኘት እድላችን ከፍተኛ ስለሆነ እነዚሁኑ ወጣቶች፣ የተደራጁ ወጣቶች ወደ ውጭ ከሚልኩ ባለሀብቶች ጋር የማገናኘት ስራ እንሰራለን።
በስልጤ ዞን ከለውጡ ወዲህ በፍራፍሬ ልማት የተጀመረውን ስራ ከአግሮ ኢንዱስትሪ ጋር ለማስተሳሰር እንቅስቃሴ መጀመሩም ተገልጿል።
የኢሉ አባቦር ዞን አርሶ አደሮች የተሻሻለ የአቮካዶ ዝርያን በማልማት ተጠቃሚ መሆናቸውን ተናገሩ። በዞኑ በተያያዘው የምርት ዘመንም ከ500 ሺህ ኪሎ ግራም በላይ የአቮካዶ ምርት ለዓለም ገበያ ለማቅረብ እየተሰራ ስለመሆኑም ነው የተገለጸው። ለዜናው ዝርዝር ሚፍታህ አብዱል ቃድር።
አርሶ አደር ይማም አለሙና ከድር አህመድ በኢሉ አባቦር ዞን በአቮካዶ ልማት ከተሰማሩ አርሶ አደሮች መካከል ናቸው። አርሶ አደሮቹ የተሻሻለ ዝርያን በማልማት ተጠቃሚ መሆን መጀመራቸውን ገልጸዋል።
Kanaan dura biyya keessatti kan itti gurgurree itti fayyadamaa
ከአሁን በፊት ምርታችንን ለአካባቢው ገበያ ብቻ ስናቀርብ በመቆየታችን በሚፈለገው ልክ ተጠቃሚ መሆን አልቻልንም። አሁን ላይ ግን የገበያ ትስስር ተፈጥሮልን ምርታችንን ለዓለም ገበያ በማቅረብ የበለጠ ተጠቃሚ ለመሆን በመስራት ላይ እንገኛለን።
Kan naannoo dhaabnee faayidaadhuma.
የተሻሻለ ዝርያ መጠቀም ከመጀመራችን በፊት ብዙ ተጠቃሚ አልነበርንም። አሁን ግን ጥሩ ገቢ እያገኘን ነው።
የኢሉ አባቦር ዞን ምክትል አስተዳዳሪ አቶ መሐመድ ጣሃ አባፊጣ በዞኑ ከቡናና ማር ቀጥሎ የአቮካዶ ምርት ለዓለም ገበያ እየቀረበ ይገኛል ብለዋል።
በዓለም አቀፍ ደረጃ ከፍተኛ ተቀባይነት ያለውን የአቮካዶ ዝርያ ሀስ በመባል የሚታወቅ ባለፉት 4-5 ዓመታት በአርሶ አደር ደረጃ በጣም በከፍተኛ ሁኔታ እያስፋፋን ነው የምንገኘው። እሱ እንግዲህ አሁን የምስራች እንደምታዩት መስጠት በመጀመሩ በአገር ውስጥ ገበያ ብቻ ሳይሆን አንደኛ የአርሶ አደሩን ገቢ ለመጨመር፣ ሁለተኛ ደግሞ የገበያ ትስስሩን ለማሳለጥ ኤክስፖርት እያደረግን ነው።
አርሶ አደሩ የምግብ ሉዓላዊነትን ከማረጋገጥ ጎን ለጎን የኤክስፖርት ምርቶችን እንዲያለማ በትኩረት እየተሰራ መሆኑንም የዞኑ ምክትል አስተዳዳሪ ገልጸዋል።
አርሶ አደሩ ከመጀመሪያ አንስቶ፣ ከሚተክልበት አንስቶ setup ኡን እያመረትኩ ያለሁት አንደኛ ለገበያ ነው፣ ሁለተኛ ለንግድ ነው፣ ሶስተኛ ደግሞ ጥራቱን ጠብቄ ከፍተኛ የሆነ የውጭ ምንዛሬ ለራሱም አግኝቶ ለአገርም ማምጣት አለብኝ ብሎ እንዲያስብ ያን setup እንዲይዝ እያደረግን ነው የምንገኘው።
የኢሉ አባቦር ዞን የግብርና ጽሕፈት ቤት ኃላፊ አቶ ቻላቸው አዱኛ አርሶ አደሮች በገበያ ላይ ተፈላጊ በሆኑ የግብርና ምርቶች ላይ እንዲያተኩሩ በመደረጉ ውጤት መገኘቱን ተናግረዋል። በተያዘው የምርት ዘመን ከ500 ሺህ ኪሎ ግራም የሚበልጥ የአቮካዶ ምርት ለዓለም ገበያ ለማቅረብ እየተሰራ መሆኑንም ገልጸዋል።
Haala qabatamaa godina keenyaattis inisheetiiviiwwan qonnaa
በዞኑ ከ7000 ሄክታር በሚበልጥ መሬት ላይ እያለማ ከሚገኘው አቮካዶ ዝርያ ከ46,000 በላይ አርሶ አደሮች ተጠቃሚ በመሆን ላይ ናቸው። ከ500,000 ኪሎ ግራም የሚበልጥ የአቮካዶ ምርት ኤክስፖርት ለማድረግ አቅደን በመስራት ላይ እንገኛለን።
በኦሮሚያ ክልል የአርሶ አደሩን ተጠቃሚነትና የውጭ ምንዛሪን ለማሳደግ ተግባራዊ በመደረግ ላይ ከሚገኙ ኢኒሼቲቮች አንዱ የሆነው የአቮካዶ ልማት በአጭር ጊዜ ውስጥ ውጤታማ እየሆነ መምጣቱም ተገልጿል።
በአሶሳ ከተማ በመከናወን ላይ ያሉ የተለያዩ የልማት ስራዎች የተሻለ ውጤት የታየባቸው መሆናቸውን የባህልና ስፖርት ሚኒስትሯ ሸዊት ሻንካ ገለጹ። የባህልና ስፖርት ሚኒስትር ሸዊት ሻንካና የሚኒስቴሩ ከፍተኛ የስራ ኃላፊዎች እንዲሁም የተጠሪ ተቋማት የስራ ኃላፊዎች በአሶሳ ከተማ የተለያዩ የልማት ስራዎችን ጎብኝተዋል። አመራሮቹ በጠቅላይ ሚኒስትር አብይ አህመድ የተመረቀውን የአሶሳ ህዳሴ ሙዚየምም ጎብኝተዋል። በአሶሳ ከተማ እየተገነባ ያለውን የአህመድ ናስር መታሰቢያ ስቴዲየም የግንባታ ሂደትም አመራሮቹ ተዘዋውረው ተመልክተዋል። በአሶሳ ከተማ የተገነባውና የኮሪደር ልማቱ አካል የሆነው አነስተኛ ስፖርት ማዘውተሪያ ሜዳ ከተጎበኙት መካከል ይገኝበታል። ሪፖርተራችን ጀማል አህመድ እንደዘገበው በከተማው የተከናወኑት የልማት ስራዎች የሚበረታቱ ናቸው ያሉት ጎብኚዎቹ የአሶሳ ስቴዲየም ግንባታም በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ ሁሉም ሊተባበር እንደሚገባም ጠቁመዋል።
የማህበረሰብ አቀፍ ጤና መድን አገልግሎት ከዚህ ቀደም ለጤና አገልግሎት የሚያወጡትን ከፍተኛ ወጪ እንዳስቀረላቸው የታርጫ ጠቅላላ ሆስፒታል ተገልጋዮች ተናገሩ። በደቡብ ምዕራብ ኢትዮጵያ ከ2 ሚሊዮን በላይ ለሚሆኑ ዜጎች አገልግሎቱን ተደራሽ ለማድረግም መቻሉን ነው የክልሉ ጤና ቢሮ ያስታወቀው። ሰለሞን ባረና።
የማህበረሰብ አቀፍ ጤና መድን አገልግሎትን ይበልጥ ለማጠናከር የሚከናወኑ ተግባራት በአገልግሎቱ ፍላጎትና ተደራሽነት ላይ ለውጦች እንዲመጡ አስችሏል። ዜጎች በድንገተኛ የሕክምና ወቅት የሚያወጡትን ወጪ በማስቀረት ከዚህ ቀደም ይስተዋሉ የነበሩ ዘርፈ ብዙ ችግሮችንም አቃለዋል። በዳውሮ ዞን ታርጫ ጠቅላላ ሆስፒታል ሲታከሙ ያገኘናቸው አቶ ዘለቀ ጨቦና ፓስተር ኤልያስ ባርጩ እንደሚሉት በጤና መድን አገልግሎት መታቀፋቸው የተሻለ የሕክምና አገልግሎት እንዲያገኙም እድል ፈጥሮላቸዋል።
እኔም ሆነ ቤተሰቦቼ ልጆችም ተጠቃሚ ናቸው። በጣም ጥሩ ነገሮችን ውጤቶችን እያየው ነው። በርካታ ችግሮች እንደቀረፈና ሰዎች ደግሞ ደስተኛ ሆነው አገልግሎታቸውን እየወሰዱም እያገኙም እንደሆነም እያየው ስለሆነ በጣም ደስ ብሎኛል።
አንዱ በሽታ በጣም ታፍኖ ብታመም እኮ ስንት ገንዘብ ያወጣል? ግለሰቡ ጋር ሄዶ ስንት ብር ያወጣል? በሬው በሬ አይበቃው። ግን ዛሬ ይኸው እግዚአብሔር የተመሰገነ ይሁን። አሁን ዛሬ እነሱ ይሄ ማተሚያ ከመጣ ወዲህ አሁን አገልግሎቱ አሁን በጣም ይጠቅማል።
በከፈልነው መጠነኛ የአባልነት መዋጮ አስፈላጊ የሆኑ የጤና አገልግሎት ማግኘት መቻላችን ከዚህ ቀደም ለጤና አገልግሎት የምናወጣውን ከፍተኛ ወጪ በማስቀረት እፎይታ ሰጥቶናልን ብለዋል።
ዘንድሮ 1700 ብር ከፍዬ የጤና መድን አባልነትን አሳድሻለሁ። በአባልነቴ እኔና ቤተሰቦቼ መታከም እንችላለን። ከዚህ ቀደም ለሕክምና የምናወጣው ከፍተኛ ወጪ በጤና መድን አገልግሎት ተተክቶ እፎይታ አግኝተናል።
ይሁን እንጂ በተቋማት የሚስተዋለው የመድኃኒት እጥረት በአገልግሎቱ ላይ የሚፈጥረውን ጫና ለመቀነስ ትኩረት ሊሰጠው እንደሚገባም ተጠይቋል።
የጤና መድን ድርጅት አባል እንደሆነ መጠን ሊገለገል ሄጄ መድኃኒቱ የለም፣ ውጪ እስከ ፓራስታሞል ጭምር አንዳንድ ጊዜ የሚታጣበት አንዳንድ ጊዜ ገጥሞን ያውቃልና እንደዚህ አይነት ችግሮች ግን አሉ። ብዙ ባይሆንም particularly አሉ። እነዚህ አሉና እነዚህ ቢስተካከሉ በጣም ደስ ይለኛል።
የታርጫ ጠቅላላ ሆስፒታል ስራ አስኪያጅ አቶ ያዕቆብ ለንጫ እንደሚሉት በዚህ ዓመት ብቻ ከአጎራባች አካባቢዎች የሚመጡትን ጨምሮ ከ32 ሺህ በላይ ለሚሆኑ ዜጎች እስከ ከፍተኛ የሕክምና አገልግሎት በሆስፒታሉ ለመስጠት ተችሏል።
የጤና ፍላጎት ጭምር የጨመረበትን እያየን ነው። ከአመት አመት ወደ አመት የማህበረሰቡን ግንዛቤ ጨምሮ የሕክምና አገልግሎቶችን ፈልጎ የመምጣት ሁኔታዎች የጨመረበትና በተለይም ድሃ ድሃ የማህበረሰብ ክፍሎች ከኢኮኖሚ ጋር ተያይዘው መታከም የማይችሉ እስከ 70-80 ሺህ ብር የሚገመቱ ቀዶ ሕክምናዎችን ጭምር በእኛ ተቋም ያገኙበት እኛንም የሚያስደስት initiative ነው።
በምዕራብ ኢትዮጵያ ሕዝቦች ክልል 421541 አባወራዎች የጤና መድን አገልግሎት ተጠቃሚ እንዲሆኑ መደረጉንና ለአገልግሎቱም ከ452 ሚሊዮን ብር በላይ መሰብሰቡን የክልሉ ጤና ቢሮ ምክትል ኃላፊ አቶ ምትኩ ታመነ ተናግረዋል።
ወደ 2 ሚሊዮን የሚጠጋ ህዝብ ተደራሽ ማድረግ ችለናል። ከዚህ አንጻር ምናልባት ከገንዘብ አሰባሰብ አንጻር 82 ሚሊዮን 81195 ብር ለድሃ ድሃ መክፈል ለማይችሉ ዜጎች ወጪያቸውን የክልሉ መንግስት ሸፍኗል። በጥቅሉ አሁን ለዚህ ዓላማ በተከፈተው አካውንት ውስጥ በዚህ ሰዓት 452 ሚሊዮን 5905 ብር በእጅ ያለ ብር ነው። ይሄ ለምንም አስተዳደራዊ ወጪ የማይውል ቀጥታ ለማህበረሰብ አቀፍ ጤና መድን አባላት የሕክምና ወጪ የሚውል ሀብት ነው። ለሁሉም ጤና ጣቢያዎች፣ ለመጀመሪያ ደረጃ ሆስፒታሎች 139 ሚሊዮን ብር ለመድኃኒት ግዢ ብቻ የሚውል ገንዘብ አስገብተናል።
የአፍሪካ አህጉራዊ ነጻ ንግድ የነገው የአዲስ ቀን የሀገር ጉዳይ ነው። ከዓለም የንግድ ድርጅት ቀጥሎ በርካታ ሀገራት የፈረሙት ሁለተኛው ግዙፍ የንግድ ስምምነት ነው። የአፍሪካ አህጉራዊ ነጻ ንግድ ከ1.3 ቢሊዮን በላይ የሚሆኑ የአፍሪካ ሕዝቦችን በማቀራረብ 3.4 ትሪሊየን ዳላር ግምት የሚሆን አህጉራዊ ገበያን እንደሚፈጥር ተስፋ የተደረገበት ይህ ስምምነት ኢትዮጵያ ፈርመው ሕግ ካደረጉ መካከል ሆናለች። በቅርቡም ስምምነቱን ሙሉ በሙሉ ወደ ትግበራ ታስገባለች። ነፃ ንግድ ስምምነቱ ለኢትዮጵያ ይዞ የሚመጣውን ጥቅምና መሰራት ስላለባቸው ጉዳዮች አዲስ ቀን በሀገር ጉዳይ በስፋት ይዳሰሳል። ተወዳዳሪነትን ለማሳደግ እስካሁን የተሰሩ አበይት ተግባራትንም አዲስ ቀን ያነሳል።
አዲስ ቀን የዜና መሰናዶ ይህንን የአገር ጉዳይ ጨምሮ ሌሎች ጥንቅሮችን አካቶ ነገ ጧት ከ1 ሰዓት እስከ 3 ሰዓት ከሀብታሙ ተክለስላሴና ከሰናይት ብርሃኔ ጋር ይጠብቃችኋል። አዲስ ቀን።
ከውጭ የዜና ምንጭ የዩክሬኑ መሪ ቮሎዲሚር ዘለንስኪ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የሚኖር ንግግር ጦርነቱን ለመቋጨት ውጤታማ መንገድ ሊሆን ይችላል ሲሉ ተናገሩ። ፕሬዝዳንት ቮሎዲሚር ዘለንስኪ በዩክሬንና ሩሲያ መሪዎች መካከል መደበኛ ንግግር የሚደረግ ከሆነ ዲፕሎማሲያዊ ትስስር ማደስና ወደፊት ለመጓዝ የተሻለው መንገድ መሆኑንም ነው የጠቆሙት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያና ዩክሬን መካከል ያለውን ጦርነት ለማስቆም ጥረቶች እያደረጉ ቢሆንም እንኳ ሩሲያ ግን ከዩክሬን መሪ ጋር ቀጥተኛ ንግግር አይኖርም ስትል ባለፈው አርብ አስታውቃለች። ዘለንስኪ ሩሲያ ወደ ሰላም ንግግር እንድትመጣ አሁንም ግፊቶች ሊደረጉ ይገባል ሲሉ በመናገር ላይ ናቸው። የነጻነት ቀኗን እያከበረች ያለችው ዩክሬን በዛሬው ዕለትም በሩሲያ የኒውክሌር ኃይል ጣቢያ ላይ የድሮን ጥቃት መፈጸሟን ነው ኤኤፍፒ በዘገባው ያመለከተው። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። የምሽቱን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ሰላም።